መሐመድ ስልማን ፒያሳ ማህሙድ ጋር ጠብቂኝ በሚለው የወግ መጽሐፉ የታዘበውን ሕይወት ፍሬ ስብሐት እንዲህ ታቀርበዋለች። ፈረንጅኛና ጥቅሙ።
ፈረንጅኛና ጥቅሙ። አዲስ አበባ ባለፉት 10 ዓመታት 100,000 ሕፃናትን ወልዳለች። 100 ምናምን አዳዲስ ሰፈሮችን ፈጥራለች። 1,000 መኖሪያ ቤቶችን ገንብታለች። ይህንንም ተከትሎ በታሪኳ ታይቶ በማይታወቅ መልኩ ብዙ የግል ትምህርት ቤቶች መሽቶ በነጋ ቁጥር በቅለውባታል። ሰፋ ያለ ግቢ ያላቸው መኖሪያ ቤቶች ድንገት መዋዕለ ሕፃናት ሆነው ይነጋል። ትምህርት ቤት መክፈት ኪዮስክ ከመክፈት ዘለግ ያለ መሰናዶ የሚደረግለት አይመስልም። ወላጆች ለአብራክ ክፋዮቻቸው ትምህርት ቤቱን ሲመርጡ የቅድሚያ መመዘኛቸው ትምህርት ቤቱ ለእንግሊዝኛ ቋንቋ የሚሰጠው ክብደት ብቻ ነው። ይህን እውነታ የተገነዘቡ አዳዲስ ትምህርት ቤቶች መላ አፈጣጠራቸውን ፈረንጅኛ ለማድረግ የማይፈነቅሉት ድንጋይ የለም። ጥረታቸው የሚጀምረው ደግሞ ለትምህርት ቤት ከሚሰጡት ስያሜ ነው። በአሁኑ ሰዓት በሕይወት ካሉ ትምህርት ቤቶች ምሳሌ ብጠቅስ ሙግቴን ያጠናክርልኝ ይሆናል። ጊብሰን አካዳሚ፣ ስኩል ኦፍ አሜሪካ አካዳሚ፣ አሜሪካና አካዳሚ፣ ካምብሪጅ አካዳሚ፣ ኦክስፎርድ አካዳሚ፣ ማክሚላን አካዳሚ፣ ማጂክ ካርፔት ስኩል፣ ሂልሳይድ አካዳሚ፣ ብሪቴን ትምህርት ቤት፣ ሜርሲ አካዳሚ፣ ፓራዳይዝ አካዳሚ፣ ሆራይዘን አካዳሚ፣ ሲቲ አካዳሚ፣ ሰንሻይን አካዳሚ ወዘተ። ትምህርት ቤቶቹ ብዙ ተማሪ እንዲመዘገብላቸው በክረምት ወራት በሚያስለፍፏቸው የቴሌቪዥን ማስታወቂያዎች ውስጥ አንድ ፈረንጅ እንዲታይ ያደርጋሉ። ይህንን አለማድረግ ከፍተኛ ኪሳራን ያስከትላል ይላል በተለያዩ የግል ትምህርት ቤቶች ለ9 ዓመት በመምህርነት የሰራው አቶ ሞገስ። እርሱ እንደሚለው ምስላቸው በቴሌቪዥን እንዲታይ የሚደረጉት ፈረንጆች አንዳንዴ ለማስታወቂያው ብቻ በኪራይ መልክ የሚመጡበት አጋጣሚ አለ። ወላጆች ልጆቻቸውን ወደ ትምህርት ቤት በሚያመጡበት ሰዓትና ልጆቻቸውን ከትምህርት ቤት በሚወስዱበት ሰዓት እነዚህ ፈረንጆች በር ላይ ሆነው የማስተባበር ግዴታ ይጣልባቸዋል። የዚህ ጽሑፍ አቅራቢ ያነጋገረው አንድ መምህር በአንድ ወቅት ባስተማረበት የግል ትምህርት ቤት የነበረ ጃማይካዊ ወላጆች በሚገኙበት ሰዓት ከፈረንጅ መምህራን ኋላ እንዲሆን በትምህርት ቤቱ አስተዳዳሪዎች ስለተነገረው ከፍተኛ ቅሬታ ተፈጥሮበት ትምህርት ቤቱን መልቀቁን ያስታውሳል። ለግል ትምህርት ቤቶች የፈረንጅ ምስል የህልውና ጉዳይ ነው። በጉልህ የሚታየው የደሞዝ ልዩነትም ለዚህ ጥሩ ማስረጃ ነው። አንድ በግል ትምህርት ቤት የሚገኝ ምንም አይነት ዲፕሎማም ሆነ ዲግሪ የሌለው ፈረንጅ የቆዳ ቀለሙ ነጭ በመሆኑ ብቻ ማስተርስ ካለው ኢትዮጵያዊ በ5 እጥፍ የበለጠ ደሞዝ ያገኛል። የአንድ ፈረንጅ አማካይ ደሞዝ ከ5 እስከ 11 ሺህ የኢትዮጵያ ብር ይደርሳል። በአንጻሩ ሁለተኛ ዲግሪና ረጅም የሥራ ልምድ ያለው ኢትዮጵያዊ መምህር 3000 ብር የክፍያ ጣሪያው ነው። በእነዚህ ትምህርት ቤቶች ከፈረንጆች ቀጥሎ ጥሩ ክፍያ የሚያገኙት ህንዶች፣ ጃማይካዎችና ሌሎች የአፍሪካ ዜግነት ያላቸው መምህራን ናቸው። ሆኖም በስደት ወደ ሶስተኛ ሀገር ለመሄድ አዲስ አበባ የሚኖሩ አፍሪካውያን በሀበሻ ደሞዝ ሊቀጠሩ ይችላሉ። አምሃሮፎቢያ። በግል ትምህርት ቤት የሚማሩ ልጆች ጠጠር ያሉ የአማርኛ ቃላትን አይረዱም። ለምሳሌ እርሻ ለአንድ አገር እድገት ይበጃል በሚለው አረፍተ ነገር ውስጥ ይበጃል የሚለው ቃል ግር የሚላቸው የስምንተኛ ክፍል ተማሪዎች ያጋጥማሉ። የአማርኛዋን ቀ ፊደል የማያውቁ ጎረምሳ የግል ትምህርት ቤት ተማሪዎችን ማግኘት ብርቅ አይደለም። አንድ የአማርኛ መምህር ቀ ፊደልን እንዳይረሷት እስክስታ ሲመታ እያልኩ አስረዳቸዋለሁ ብሎኝ ያውቃል። ለስምንተኛ ክፍል ተማሪዎች የአማርኛ ዲቃላ ፊደላት ለእነዚህ ተማሪዎች የፊዚክስ ያህል ይከብዳቸዋል። ለአማርኛ ክፍለ ጊዜ የሚሰጠው ክብርና ዋጋም በግል ትምህርት ቤቶች የወረደ ነው። ለምሳሌ ፈተና እየተቃረበ ሲመጣ ተማሪዎች የስፖርትና የአማርኛ ክፍለ ጊዜዎች ታጥፈው በእነርሱ ምትክ እንግሊዝኛን እንዲያጠኑ ይደረጋል። የግል ትምህርት ቤቶች አማርኛ ቋንቋን ትቢያ ለማድረግ የዘየዱት ሌላኛው መንገድ በቅጥር ግቢያቸው አማርኛ መናገር ነውር እንደሆነ ማወጅን ነው። ከጥቁር ሰሌዳው ጎን በጉልህ በአማርኛ መናገር ፈጽሞ የተከለከለ ነው የሚል ማስታወቂያ ይሰቅላሉ። አማርኛ መምህራንም ቢሆን ከክፍላቸው ውጪ በእንግሊዝኛ ብቻ እንዲነጋገሩ ይገደዳሉ። በግል ትምህርት ቤቶች መምህራን ተማሪዎችን በፍጹም አካላዊ ቅጣት መቅጣት አይፈቀድላቸውም። በመሆኑም አማርኛ የሚናገሩ ሕፃናት ፊታቸውን ወደ ግድግዳ ዙረው ለተወሰኑ ሰዓታት እንዲቆሙ ይደረጋል። ይህ ከፍተኛው የቅጣት አይነት ነው። እኔ በተማርኩባቸው የመንግስት ትምህርት ቤቶች ጆሮ መያዝ፣ እስክሪብቶ በሁለት መሃል ጣቶች ከቶ መጭመቅ፣ በማስመሪያ ጣቶችን መቀጥቀጥ፣ ኩርኩምና ወንበር ላይ በሆድ አስተኝቶ በልምጭ መቀመጫን መግረፍ ቀላል ቅጣቶች እንደነበሩ የሚታወስ ነው። Daddy ና mommy እያሉ ወላጆቻቸውን የማይጠሩ ሕፃናት በእነዚህ ትምህርት ቤቶች ፋራ ተደርገው ይታያሉ። እቴቴ፣ እትዬ፣ እታባ፣ እማዬ፣ እታብዬ የሚሉትን ውብ ቃላት ከልጆች አፍ ለመስማት ከከተማ ወጣ ማለትን ይጠይቃል። በአማርኛው የሚሸማቀቅ ጎንደሬ፣ አማርኛ የሚንተባተብ ጎጃሜ እንደ ጉድ እየተፈጠረ ነው። ወላጆቻቸው ቤት ውስጥ ከሌሉ አማርኛ ባለመቻላቸው ብቻ ከሰራተኛ ጋር ተግባብቶ መዋል እየተሳናቸው ያሉ ታዳጊዎች ተበራክተዋል። ሕፃናት አገርኛ የሆነ መዝናኛ አይቀርብላቸውም። የኢትዮጵያ ሕፃናት በነ ባርኒና በነ ስፓይደርማን፣ በነ ሲንደሬላና በነ ሲምባ ፊልሞች አፋቸውን ለመፍታት ይገደዳሉ። አባባ ተስፋዬ በቴሌቪዥን ተረት መናገር ካቆሙ ስንት ዓመት ሆናቸው? ለነገሩ በእርሳቸው የመጨረሻ የሥራ ዓመታትም ተረቶቻቸው ላይ የሚሳለቁ ልጆች እየተፈጠሩ እንደነበር ትዝ ይለኛል። አባባ ተስፋዬ ልጆች፣ የዛሬ አበቦች የነገ ፍሬዎች፣ ቁጭ በሉ አትጋፉ፣ ጎበዝ ልጆች በሚሉበት ሰዓት ሪሞት የያዙ ብዙ የአዲሲቷ ኢትዮጵያ ሕፃናት "What" እያሉ የያዙትን የርቀት መቆጣጠሪያ መጫን ጀምረው ነበር። የአዲስ አበባ ትምህርት ቤቶች አማርኛን ውሻ እያደረጓት ነው። በትምህርት ቤት መግቢያና መውጫ ሰዓት ወላጆች ታክሲ ውስጥ ልጆቻቸውን በእንግሊዝኛ ሲያንተባትቧቸው ማየት ለዚህ አንድ ማሳያ ነው። ታክሲ ውስጥ ሂሳብ ሲሉ "How much" የሚሉ ልጆች እየበዙ ነው። አማርኛ መናገር በአማርኛ ጎበዝ መሆን ወላጆችንና ትምህርት ቤቶችን የሚያሸማቅቅ የሚያስጨንቅ ጉዳይ መሆኑ ለእናት ኢትዮጵያ ምንኛ አስደንጋጭ ዜና ነው። ቋንቋ መግባቢያ ብቻ አይደለም፣ ማንነት ነው። አንድ ሕዝብ ያለ ቋንቋ ማንነቱ ምንም ነው። ባህል፣ ስልጣኔ፣ ማንነት፣ ወግ ሁሉም በቋንቋ ውስጥ ነው ተንተክትከው የሚበስሉት። ሉላዊነት ወይም globalization የእንግሊዝኛ ቋንቋን ሀያልነት አግዝፎብን ሊሆን ይችላል። እንግሊዝኛ ከዓለም ጋር የምንግባባበት ብቸኛ የተግባቦት ቁልፍ እየሆነ መምጣቱ ቋንቋችንን እንድንጸየፍ ሊያስገድደን አይገባም። የእንግሊዝኛ ሊቅ መሆን የሚያኮራ ነገር ነው። እንግሊዝኛን መቻል ማለት ግን አማርኛን አለመቻል ማለት አይደለም።